The federal government
ጤና ይስጥልን የካልቤ
የ12ኛ ክፍል Crisis meeting.
የቀድሞ ፕሬዝዳንት
ዜና እናሰማለን። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው። ይህ ዕለታዊው የካል ዜና ነው።
ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ጌታቸው ረዳና ደብረ ጽዮን ገብረ ሚካኤል ልዩነታቸው በግልጽ እየታየ ነው ተባለም። ምርጫ ቦርድ የደረሰውና ምላሽ የሰጠበት ደብዳቤ የክልሉ አመራሮች አያውቁትም ሲሉ አቶ ጌታቸው ረዳ የተናገሩ ሲሆን ዝርዝር መረጃን ይዘንላችኋል። የቅዱስ ጳውሎስ ሚሊኒየም ኮሌጅ በ8 ቀናት ውስጥ ለ60 ሺህ ሰዎች ነጻ የሕክምና አገልግሎት መስጠቱን አስታወቀ። ይህንንም ተከትሎ ዝርዝር መረጃዎችን የያዝን ሲሆን በተጨማሪም ዩክሬን በሩሲያ ላይ የተፈጸመውን ያልታሰበ ወረራ ስለፈጠረው ድንጋጤ እንዲሁም በአንኳር የውጭ ዜናዎቻችን የምንመለከት ሲሆን ከዜናዎቹ ጋር አብሬያችሁ የሚቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታም። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። አቶ ጌታቸው ለምርጫ ቦርድ የቀረበው የህወሓት ማመልከቻ ማዕከላዊ ኮሚቴ የሚያውቀው ነገር የለም ሲሉ ተደመጡ። የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በምርጫ ቦርድ የቀረበው የህወሓት የቀድሞ ህጋዊ ሰውነት ይመለስልኝ ማመልከቻ የፓርቲው ማዕከላዊ ኮሚቴ የማያውቀው መሆኑን ገለጹ። የኢትዮጵያ ብሔራዊ ምርጫ ቦርድ ለህወሓት የህጋዊ ሰውነት ማረጋገጫ የምስክር ወረቀት ከትላንት በስቲያ ነሐሴ 3 2016 ዓ.ም መስጠቱን ተከትሎ ለቦርዱ በጻፉት የቅሬታ ደብዳቤ ነው አቶ ጌታቸው ይህንን የገለጹት ነው የተባለው። ምርጫ ቦርድ የህወሓት የቀድሞ ህጋዊ ሰውነቱ እንዲመለስ ያቀረበው ጥያቄ ተቀባይነት እንዳላገኘና በልዩ ሁኔታ እንዲመዘገብ ውሳኔ ማሳለፉን መግለጹ የሚታወስ ሲሆን አቶ ጌታቸው የምዝገባ ጥያቄው የህወሓት ማዕከላዊ ኮሚቴ የማያውቀው እንደሆነ ገልጸው እኛ ለዚሁ ምዝገባ ብለን የፈረምነው ምንም አይነት ሰነድ ሳይኖር ግለሰቦች በቡድን ተደራጅተው ከድርጅት አሰራር ውጭ የፈጸሙት ያልተገባ ተግባር መሆኑን ማሳወቅ እንወዳለን ሲሉ ትላንት ቅዳሜ ነሐሴ 4 2016 ዓ.ም ለምርጫ ቦርድ በጻፉት ደብዳቤ ገልጸዋል። ምርጫ ቦርድ ህወሓት ካስገባው ማመልከቻ በተጨማሪ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ መሰረት የፖለቲካ ፕሮግራም፣ መተዳደሪያ ደንብ፣ የፖለቲካ ኃላፊዎች ስምና ፊርማን የያዘ ሰነድ ማቅረቡንም አስታውሷል። አቶ ጌታቸው አክለውም ምርጫ ቦርዱ የደረሰው ማመልከቻም ሆነ የፓርቲው ኃላፊዎች ስምና ፊርማ የያዘው ሰነድ የምዝገባ ጥያቄ ግለሰቦቹ እኛን ሳያስፈቅዱ የፈጸሙት መሆኑን እየገለጽን ብሔራዊ ምርጫ ቦርድ ለእነዚህ ግለሰቦች የሰጠው ምዝገባ በተጭበረበረ ማስረጃ መሰረት በመሆኑ መልሶ እንዲመረምረው እንጠይቃለንም ብለዋል። አቶ ጌታቸው ይህንን ቢሉም የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የፈጸሙበት የፈረሙበት የድርጅቱን ህጋዊ ሰውነት ወደ ነበረበት ለመመለስ የሚጠይቀው ደብዳቤ ሐምሌ 19 2016 ዓ.ም ለምርጫ ቦርድ የተላከ ሲሆን ፓርቲው ህጋዊ ሰውነቱ እንዲመለስ በተጠየቀበት በዚህ ደብዳቤ ላይ የድርጅታችን ህወሓት ህጋዊ ሰውነት መመለስ ከፕሪቶሪያው ስምምነት ከህግና ድርጅታችን እያደረገ ካለው ተጨባጭ እንቅስቃሴ አንጻር እስካሁንም መዘግየት ያልነበረበት መሆኑ በፌዴራል መንግስትና በህወሓት መካከል የጋራ መግባባት ያለ መሆኑንና ሰላም እንዲዳብር ያለውን ፋይዳ በመገንዘብ ቦርዱ የድርጅታችንን ህጋዊ ሰውነት ወደ ነበረበት እንዲመልስልን የሚል ይገኝበታልም ነው ያሉት። በዚህም ደብዳቤ ላይ የፓርቲው ፕሮግራም፣ ህገ ደንብ እና የአመራሮች ዝርዝር በአባሪነት መያዛቸው የተገለጸ ሲሆን በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በሚመራውና በምክትል ሊቀመንበሩ እንዲሁም በጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ መካከል ያለው ቅራኔና ሽኩቻ እየሰፋ ባለበት በአሁኑ ወቅት ነው አቶ ጌታቸው ይህን ደብዳቤ ጻፉትም ነው የተባለው።
አቶ ጌታቸው ፓርቲያቸው በቅርቡ ሊያደርግ ካቀደው ድርጅታዊ ጉባኤ ራሳቸውን ማግለላቸውን ያሳወቁ ሲሆን፣ ድርጅታዊ ጉባኤ ለማድረግ እየተካሄደ ያለው ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ነው ሲሉም ወንጅለውታል የተባለ ሲሆን፣ ደም አፋሳሹን የእርስ በርስ ጦርነት ለመቋጨት በተካሄደው የፕሪቶሪያ ድርድር የትግራይ ተወካይ የነበሩት አቶ ጌታቸው ረዳን መንግስትን የሚያፈርስ ስምምነት ፈርመሃል ሲል ህወሓት እንደወቀሳቸው ከሳምንት በፊት ተናግረው ነበር። የፕሪቶሪያው ግጭትን በዘላቂነት የመቋጨት ስምምነት የክልሉን መንግስት እንዲያፈርስ እንዳደረገውና ይህንንም ተግባራዊ አድርገዋል ተብለው በፓርቲያቸው መተቸታቸውን ከድምፂ ወያነ ቴሌቪዥን ጋር ባደረጉት ቆይታ አቶ ጌታቸው የገለጹ ሲሆን፣ ህወሓት የተደራጀ ስም የማጥፋት ስራዎች ሲያካሂድብኝ ቆይቷል ያሉት አቶ ጌታቸው፣ በውስጣዊ አለመግባባቶች፣ በፖለቲካዊ ሽኩቻዎች ምክንያት አንዱ የጀመርነውን እንቅስቃሴ ሌላው ስም ስለሚሰጠው ጊዜያዊ አስተዳደሩ ስራውን መስራት አልቻለምም ብለዋል። ከሰሞኑ ይህንን ሽኩቻ በማየትም የትግራይ ሰላምና ጸጥታ የሚያውክ እና በትግራይ ፖለቲካ የሚመለከተው የትግራይ ህዝብ በውጫዊ ኃይል የሚደረግ ጣልቃ ገብነትን አጥብቀን እንቃወማለን። ከፌዴራል መንግስት ጋር በሂደት እየተፈጸመ ያለው የፕሪቶሪያ ስምምነት በተሟላ ሁኔታ እንዲተገበር የበኩላችንን እንወጣለን ሲሉ የትግራይ ሰራዊት ከፍተኛ አመራሮች ከሰሞኑ መግለጫ መስጠታቸውም የሚታወስ ነው። የቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ በ8 ቀናት ውስጥ ለ60 ሺህ ሰዎች ነጻ የሕክምና አገልግሎት መስጠቱን አስታወቀም። የቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ ከሐምሌ 19 እስከ 26 ድረስ በነበሩት ቀናቶች ነጻ የጤና ምርመራ፣ የሕክምናና የምክር አገልግሎት ሲሰጥ መቆየቱን አስታውቋል። የኮሌጁ ኮሚኒኬሽን ዳይሬክተር አቶ ነዋይ ጸጋዬ ለብስራት ሬዲዮና ቴሌቪዥን እንደተናገሩት፣ ኮሌጁ በየዓመቱ መሰል የጤና ምርመራ አገልግሎቶችን ሲሰጥ እንደቆየ የገለጹ ሲሆን፣ በርካታ ሰዎችም ምርመራን በማድረግ የጤናቸውን ሁኔታ ለማወቅ እያሳዩ ያለው ልምድ እያደገ በመምጣቱ እንዲህ ያሉ ምርመራዎችን በየዓመቱ ለመስጠት የሚያነሳሳ መሆኑንም ተናግረዋል። በዚህም በባለፈው የክረምት ወቅት በተለያዩ የሕክምና አይነቶች ከ45 ሺህ በላይ ለሆኑ ዜጎች ነጻ የሕክምና አገልግሎት እንደሰጠ አቶ ነዋይ ያስታወሱ ሲሆን፣ በዘንድሮው ዓመት እንዲሁ ከ50 ሺህ በላይ የሆኑ ዜጎች በነጻ ተመርምረው ጤናቸውን እንዲያውቁ ለማድረግ ኮሌጁ ማቀዱ አቶ ነዋይ ገልጸው፣ ከእቅድ በላይ ለ60 ሺህ ሰዎች የሕክምናና የምርመራ አገልግሎት እንዲሁም የምክር አገልግሎት ተሰጥቷልም ብለዋል። ኮሌጁ በ976 የስልክ መስመር ላይ በመደወል ዜጎች አስፈላጊውን መረጃ እንዲያገኙ በማድረጉና በተለያዩ መንገዶች ለህብረተሰቡ መረጃ በማስተላለፉ ከታቀደው በላይ ይህንን አገልግሎት መስጠት እንደቻለ አቶ ነዋይም በተጨማሪነት ገልጸዋል። ምንጭ ዳጉ ጆርናል። የውጭ ዜናም፣ ዩክሬን በሩሲያ ላይ የፈጸመችው ያልታሰበ ወረራ የፈጠረው ድንጋጤም። ዩክሬን ወደ ደቡባዊ ምዕራብ ሩሲያ የኩርስክ ግዛት ዘልቃ በመግባት የፈጸመችውን ድንገተኛ ወረራ ተከትሎ ሁለቱ ሀገራት የገቡበት ከባድ ውጊያ አምስተኛ ቀኑን ይዟል። በዓለማችን ትልቁ የሚባለው የኒኩለር ጣቢያ የሚገኝበት የኩርስክ ግዛቷ ያልተጠበቀ ጥቃት የገጠማት ሩሲያ በአስቸኳይ ጊዜ ከማወጅ በተጨማሪ ተጠባባቂ ጦሯንም ጠርታለች ነው የተባለው። ሁለቱ ሀገራት ድንበራቸው ላይ እያደረጉ ያለው ውጊያ እየተፋፋመ ሲሆን፣ ሩሲያ ይህንን ለመመከት ተጨማሪ የጦር መሳሪያዎችን ወደ ስፍራው እየላከች ትገኛለች የተባለ ሲሆን፣ የአገሪቱ መከላከያ ሚኒስትር የሩሲያን ግዛት ለመውረር የሞከሩ የዩክሬን ታጣቂ ኃይሎችን እየተፋለመ መሆኑንም አስታውቀዋል። ሩሲያ ጠላት ባለችው ኃይል የተፈጸመባት የወረራ ሙከራን ለማክሸፍ የአየርና የመሬት ኃይሏን አቀናጅታ እየተጠቀመች መሆኑን የተገለጸ ሲሆን፣ የሁለቱ ሀገራት ጦርነት ከተጀመረበት ወቅት በተለይም ከፍተኛና ያልተጠበቀ ነው የተባለው የማክሰኞ ሐምሌ 30 2016 ዓ.ም የዩክሬን ጥቃት ወደ 1000 የሚጠጉ የዩክሬን ወታደሮች የተሳተፉበትም ነው ተብሏል። የዩክሬን ምንጮች በጥቃቱ ከኩርስክ ጋር በሚዋሰነው ሰሜናዊ የዩክሬኗ ግዛት ሰሚ ላይ ሩሲያ ካቀደችው የወረራ ጥቃት በፊት የተፈጸመ ቀዳሚ መብረቃዊ ጥቃት ነው ማለታቸው የተዘገበ ሲሆን፣ የዩክሬን ወታደሮች ወደ ምዕራብ ሩሲያ ዘልቀው መግባታቸው ሞስኮን ከማስደንገጥ በተጨማሪ የድንበር መከላከያዋ ደካማ መሆኑን ያሳየ እንዲሁም ወደ አውሮፓ በሚቀርበው የተፈጥሮ ጋዝ መስመር ላይ አደጋ የደቀነ ነውም ተብሏል። ኪየቭ ማክሰኞ ሐምሌ 30 2016 ዓ.ም በመቶዎች የሚቆጠሩ ወታደሮቿን በማሰማራት በታጠቁ ተሽከርካሪዎች፣ በከባድ መሳሪያዎችና ሰው አልባ አውሮፕላኖች ድሮኖች በመታገዝ ነበር ወደ ሩሲያ ኩርስክ ዘልቃ የገባችው። ባለፈው ዓመት እንዲሁ የኩርስክን ግዛት እና አጎራባቿን ቤልጎሮድን ለዩክሬን ወግነው እየተዋጉ ያሉ ሩሲያውያን አጠር ላለ ጊዜ ወረራ ፈጽመውባትም ነበር። ማክሰኞ ማለዳ የዩክሬን ኃይሎች የሩሲያን ድንበር አቋርጠው 5000 ነዋሪዎች ወዳሉባት ሱድዛ ከተማ የገቡ ሲሆን፣ ሱድዛ የሩሲያ የተፈጥሮ ጋዝ በዩክሬን በኩል ወደ አውሮፓ የሚደርስባት ብቸኛዋ መተላለፊያ ጣቢያና ቁልፍ የምትባል ስፍራ እንደነበረች፣ እንዲሁም ሁለቱ ሀገራት ደም አፋሳሽ ጦርነት ላይ ቢሆኑም ዩክሬን በሶቪየት ዘመን የነበረውን የጋዝ ቧንቧ ለሩሲያ ጋዝፕሮም በዓመት 2 ቢሊዮን ዶላር ክፍያ ያከራየችው መሆኑንም ተገልጿል። የጋዝ ማጓጓዙ ስምምነት የአሁኑ የዩክሬን ወረራ ካላቆመው በመጪው ጥር ወር ይጠናቀቃል የተባለ ሲሆን፣ በዓለማችን እጅግ ዕድሜ ጠገብ ከሆኑት መካከል አንዱ የሆነው የኒውክሌር ኃይል ማመንጫ ጣቢያ ከሱድዛ በ70 ኪሎ ሜትር ርቀት ላይ በምትገኘው ኩርቻቶቭ ከተማ ወረራ በተፈጸመባት ኩርስክ ግዛት ነው የሚገኘውም ተብሏል። የዩክሬን ሰው አልባ አውሮፕላኖች ድሮኖች በኩርቻቶቭ የታዩ ሲሆን፣ አንዳንድ ተንታኞች ሩሲያ የዩክሬን የኃይል ማመንጫ ጣቢያዎች ላይ ያነጣጠረችበት መንገድ በመከታተል ኪየቭም የሩሲያ ኃይል አቅርቦት መምታት ትፈልጋለችም ተብሎ ተደምጧል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካለ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም።